ሰላም ለእናንተ ይሁን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ማቅረብ ጀምረናል። ከዜናዎቹ ጋር ማርታ ታሪኩ አብሬያችሁ ቆያለሁ። የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ዛሬ ተጀመረ። ሕዝቡ ለሀገር ሰላምና መረጋጋት የበኩሉ ሚና ሊወጣ ይገባል ሲሉ የአዲስ አበባ ነዋሪዎች ተናገሩ። መንግስት ለሴቶች እየሰጠ ያለውን ትኩረት አጠናክሮ ለማስቀጠል ከባለድርሻ አካላት ጋር መስራት እንዳለበት ተገለጸ። እነዚህ ዋና ዋና ዜናዎቻችን ናቸው። ወደ ዝርዝሩ እናልፋለን። የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ዛሬ ተጀምሯል። በመክፈቻ ስነ ስርዓቱ ላይም የተገኘው ባልደረባችን ክብረት ካሳይ እዚህ ስቱዲዮ ደርሷል። እንደምን ዋልክ ክብረት?
እንደምን ዋልሽ ማርታ።
እስኪ የመክፈቻ ስነ ስርዓቱ ምን ይመስል ነበር?
የመክፈቻ ስነ ስርዓቱ ከመደረጉ በፊት በብሔራዊ መዝሙር ነው መክፈቻ የተደረገው። በመክፈቻ ስነ ስርዓቱም ጠቅላይ ሚኒስትር ዶክተር አብይ አህመድም ተገኝተዋል። በመክፈቻ ጉባኤው ላይ የሁለቱ ምክር ቤቶች አፈ ጉባኤዎችና አባላትም ተገኝተዋል። በዚህን ወቅት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የህዝብ ተወካዮችና የፌዴሬሽን ምክር ቤት የስራ አቅጣጫና መልእክቶችም አስተላልፈዋል። ንግግር አድርገዋል።
ጥሩ። በክቡር ፕሬዚዳንት ውስጥ የተላለፉ አንኳር አንኳር መልእክቶች ምን ነበሩ?
አንኳር ጉዳዮች ወይም ደግሞ ነጥቦች ለማንሳት ያክል ያለፈው ዓመት አገራችን ለውጥ ውስጥ የገባችበት ነበር። በአገራችን በነበረው ፖለቲካዊ አለመረጋጋት እቅዶቻችንን ባቀድነው ልክ ሳንፈጽም ቀርተናል። ኢህአዴግ የለውጥ መንገድ መጀመሩ በአገራችን የተስፋ ጎህ እንዲፈነጥቅም አድርጓል ሲሉ ነው ያነሱት። አገራችን ወሳኝ የፖለቲካ ምዕራፍ ላይም ደርሳለች በአሁኑ ሰዓት ነው ያሉት። የዜጎች ሰብአዊ መብት እንዲከበር በሺዎች የሚቆጠሩ እስረኞች ተፈተዋል ሲሉ ነው ዶክተር ሙላቱ ያነሱት። የነፍጥ ትግል ስልትን መርጠው እንዲሁም በአገር ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች በሰላም እንዲታገሉ መደረጉ፣ ፓርላማ የምህረት አዋጁን ማጽደቁ ለዚህ ደግሞ ከፍተኛ አስተዋጽኦ አበርክቷል ሲሉም ነው የገለጹት። በኢትዮጵያና በኤርትራ መካከልም የነበረው አለመግባባት በሰላም ወዳጅነት እንዲተካ መደረጉንም ክቡር ፕሬዝዳንቱ እንደ ስኬት አንስተውታል። የአፍሪካውያን ችግር በአፍሪካውያን መፍታት በሚለው መርህ መሰረት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ለማድረግ መቻሉንም ለቀጠናው ሰላምና መረጋጋት ማሳያ መሆኑንም አንስተዋል። እነዚህ የለውጥ እርምጃዎችም በመውሰድ አገሪቱን ወደ ሰላም የመመለሱ ሂደት የሰሩት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ክቡር ፕሬዝዳንት ኢሳያስ አፈወርቂ ምስጋና ይገባቸዋል ሲሉም ነው የተናገሩት። በኢጋድ ሊቀመንበርነታችን በሁለት የደቡብ ሱዳን ኃይሎች መካከል የነበረው አለመግባባት እንዲፈታ የሀገራችን ኢትዮጵያ ሚና ከፍተኛ ነበር ሲሉ ነው ያነሱት። ኤርትራና ጅቡቲን ለማቀራረብም ኢትዮጵያ እንደ ኢጋድ ሊቀመንበርነቷ ያበረከተችው አስተዋጽኦ ከፍተኛ ነበርም ሲሉ ነው ዶክተር ሙላቱ ያነሱት። ከዚህም በተጨማሪ ብዝሃነትን የምታስተናግድ ጠንካራ ሀገር ለመመስረት በተደረገው ጥረት ያጋጠሙ ኢፍትሐዊ አሰራሮች አገራችን መስቀለኛ መንገድ ላይ እንድትገኝም አድርጓታል ሲሉ ነው የተናገሩት። ይህንን ደግሞ የማስተካከል ስራ ከሁላችንም ይጠበቃል ሲሉ ነው በአጽንኦት የተናገሩት ዶክተር ሙላቱ። ከዚህም በተጨማሪ ከአገር ውጭ የሚገኘው የዲያስፖራ አባላትም ለአገራቸው ሰላምና ዲሞክራሲ የበኩላቸውን ሚና መወጣት ይኖርባቸዋል ሲሉም ነው ጥሪ ያቀረቡት ክቡር ፕሬዝዳንት ዶክተር ሙላቱ። ሌላው የሚዲያ ተቋማትና ማህበራዊ ሚዲያ ላይ የሚሰሩ አክቲቪስቶች እንዲሁም ማህበራዊ ሚዲያ ተጠቃሚዎች የማህበረሰቡን እሴቶች መሰረት አድርገው መንቀሳቀስ አለባቸው፣ ለሀገራቸው ሰላምና መረጋጋት እንዲሁም እድገት አበክረው ሊሰሩ ይገባል ሲሉ ነው ዶክተር ሙላቱ ያነሱት። ከዚህም በተጨማሪ የግል ባለሀብቱን ተሳትፎ ለማሳደግና ኢንቨስትመንቱም ለመሳብ ተጨባጭ የማሻሻያ ስራዎች እርምጃ እንደሚወሰድባቸው ተናግረዋል። የግል ባለሀብቱ ተሳትፎ ለማሳደግና ኢንቨስትመንቱን ለመሳብ ተጨባጭ የማሻሻያ እርምጃዎችም እንደሚወሰዱ ተነስቷል። ለወጣቱም የስራ ዕድል ለመፍጠርም ትልቅ ትኩረት ተሰጥቶበት እንደሚሰራ ነው ያወሱት። ከዚህም በተጨማሪ የድንበር አካባቢ ንግድና ሕግን ስርዓትን ተከትሎ መከናወን እንደሚኖርበትም አንስተዋል። የኢንሹራንስ አሰራር ለማሻሻልና ተደራሽነት ላይም ትኩረት ተሰጥቶበት እንደሚሰራም ፕሬዝዳንት ዶክተር ሙላቱ ተናግረዋል። ሀገሪቱ የዓለም ንግድ ድርጅት አባል እንድትሆንም ትኩረት ተሰጥቶበት ከሚሰሩ መካከል ተጠቃሽ ነው ሲሉ ነው የተናገሩት። የመስኖ ልማት እንዲስፋፋና ምርታማነትም እንዲጨምር ትኩረት ተሰጥቶበት እንደሚሰራም ገልጸዋል። የግሉ ዘርፍ ለማሳደግ የሚያስችሉ የፖሊሲና የሕግ ማሻሻያ እርምጃዎችም ይወሰዳሉ ነው ያሉት። የሀገሪቱ የውጭ ንግድን ለማሳደግ በሚያስችሉ እርምጃዎች መንግስት ከፍተኛ ትኩረት በመስጠት ለሀገሪቱ ይሰራል ሲሉም ነው የተናገሩት። በትምህርት ዘርፍ ላይም በተያዘው በጀት ዓመት አሁን የተጀመረው የፍኖተ ካርታ መሰረት የሚሰራ ይሆናል። እዚህ ላይ ምንድን ነው ያሉት ክቡር ፕሬዝዳንት ዶክተር ሙላቱ፣ መንግስት ለትምህርት ተደራሽነት በማረጋገጥ ሚና ትልቅ ስኬት ያስመዘገበ ቢሆንም የትምህርት ጥራት አሳሳቢ ሁኔታ ላይ በመሆኑ ከመሰረቱ ለመቀየር አስፈላጊውን የለውጥ ስራ መሰራት አለበት። ይህንንም ስራው ተጀምሯል ሲሉ ነው የተናገሩት። ለስራው ስኬታማነት ደግሞ ሁሉም ባለድርሻ አካላት ሊረባረቡ ይገባል ሲሉም አስምረውበታል። ትምህርት ላይ በተያያዘ በሁሉም ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎች ያለምንም የጸጥታ ስጋት ትምህርታቸውን የሚከታተሉበት ሁኔታ ይፈጠራል ሲሉም ነው የተናገሩት። በጤናው መስክም ቢሆን እንደ ሀገር ያስመዘገብናቸው አያሌ ስኬቶች ቢኖሩም አሁንም የተደራሽነት ደረጃና ጥራት ያለው አገልግሎት ከመስጠት አኳያ ሰፊ ክፍተቶች ስላሉበት ለቀጣይ በትኩረት መሰራት አለበት። አሁን በያዝነው በጀት ዓመት የህፃናትና የእናቶች ሞት በከፍተኛ ቁጥር ለመቀነስ ብሎም የመሰረታዊ ጤና አገልግሎት፣ የሆስፒታል ሕክምና አገልግሎት ተደራሽነትና ጥራትን ለማሻሻል ትኩረት ተሰጥቶበት ይሰራል ሲሉ ነው የተናገሩት። ሌላው በሀገራችን የዲሞክራሲ ስርዓት ባህል ግንባታ ሂደት ስር እንዲሰድና ዜጎችም ከትሩፋቱ መጠቀም እንዲችሉ ሁሉም የሚመለከታቸው አካላት ሰላማዊ መንገድና አቅጣጫን የተከተለ እንቅስቃሴ በቃልም እንዲሁም በተግባርም መርጠው መጓዝ ይኖርባቸዋል ነው ያሉት። አዲሱን ለውጥ ተከትሎ በየአካባቢው የታዩ ግጭቶች፣ የተስተዋሉ መፈናቀሎች፣ ሞትና ስደቶች አሳሳቢ ናቸው። እነዚህ መቆም አለባቸው። ካሁን በኋላ የዚህ ዓመት ቀጣይ ትኩረት ፍቅርና እርቀ ሰላም፣ መደመር፣ አንድነትን የሚያስቀጥል ዓመት እንዲሆን ሁላችንም በሆደ ሰፊነት መስራት ይኖርብናል ሲሉ ነው በአጽንኦት የተናገሩት። እንግዲህ ፕሬዚዳንት ዶክተር ሙላቱ ተሾመ በመጨረሻም ዜጎች ለሕግ የበላይነት ዘብ እንዲቆሙ አሳስበዋል። አዲስ ዓመት የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መልካም የስራና የስኬት ዘመን እንዲሆንላቸውም ምኞታቸውን ገልጸዋል። የ2011 የኢፌዴሪ የሕዝብ ተወካዮች ምክር ቤትም የስራ ዘመንም በይፋ መከፈቱን አብስረዋል። ማርታ፣ እንግዲህ መረጃዎቹ እነዚህ ይመስሉ ነበር። አመሰግናለሁ።
በጣም አመሰግናለሁ ክብረት። ህዝቡ ለሀገሩ ሰላምና መረጋጋት የበኩሉ ሚና ሊወጣ ይገባል ሲሉ የአዲስ አበባ ነዋሪዎች ተናገሩ። ክብረት ካሴ አዘጋጅቶታል።
ብሔር እኮ የኛ ኢትዮጵያውያኖች ነን። ትንሹ ለትልቁ ማሰብ አለበት፣ ትልቁ ለትንሹ ማሰብ አለበት። ዜጎች ነን፣ ኢትዮጵያውያኖች ነን። ማንኛውም ሰው ማለት ይሄ ብሔር፣ ዘር፣ ምርጫ ቢቀርብን ጥሩ ነው ብዬ አስባለሁ። እዚህ ላይ ትኩረት ራሱ ህዝቡ ራሱን ማስተማር ዞር ብሎ ራሱን መመልከት አለበት ብዬ አስባለሁ።
ሰዎች የማሳሳት ስራ እየተሰራ ነው ያለው። ያልሆነ በተለይ ቀደም ሲል የተሰሩ ስራዎችን አሁን ነው እዚህ አካባቢ ተሰርተዋል ነገር በማለት ህብረተሰቡን እየሸበሩ ነው ያሉት። እንደዚያ ነገር ላይ social media ላይ ጥንቃቄ መውሰድ፣ ህብረተሰቡ ደግሞ በዚህ በጣም መታለል የለበትም።
ህዝቡ ደግሞ በተቻለ አቅም በተለያዩ ወሬዎች ተነስቶ ግብታዊነት የሆነ ያለ አይደል ስሜታዊ ከሆነ ነገር በመታቀብ ማዳመጥ፣ መንግስትን ማዳመጥ፣ ጥያቄም ካለ ደግሞ ችግርም ካለ መጠየቅ በሚችልበት መንገድ መንግስት መንገዶችን ካመቻቸ በእንደዛ አይነት መንገድ ጥያቄዎችን ማቅረብና መልስ እንዲያገኝ ማድረግ ነው እንጂ ይሄ አመፅና ግርግር ለማንም አይበጅም።
ህዝቡ በፌስቡክ ድረገጾች፣ የተለያዩ ድረገጾች ይኖራሉ። ስለዚህ እውነት ይሁን ውሸት ሳያውቅ share ባያደርግ ጥሩ ነው። ምክንያቱም ትክክለኛ ሚዲያ በቴሌቪዥን የሚታዩና በአንዳንድ ዜናዎች ላይ የሚነገሩትን ማዳመጡ የተሻለ ይመስለኛል። ምክንያቱም መንግስት ደግሞ መስራት ያለበት ነገር እንደዚህ አይነት ድረገጽ ሐሰተኛ ነገር የሆኑ ነገሮችን የሚያስፋፉ ሰዎች ላይ የራሱን የሆነ እውቀት ያላቸውን ሰዎችን በማሳተፍ እነኚህ ሰዎች ለህግ አሳልፎ መስጠቱ ጥሩ ነው።
እጃችን በደረሰበት ማንነታችን በደረሰበት ሁሉ ሰላምን መስበክ መቻል አለብን። ለትውልዱ ሰላም፣ ለሽማግሌው ሰላም፣ ለወጣቱ ሰላም፣ ለሴቱ ሰላም፣ ለወንዱ ሰላም። ይሄ ህግ እያሉ ለምናምን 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 ከፋፍሎ ህግ የለም። ህግ ለሁሉም እኩል ነው መሆን መቻል ያለበት።
መንግስት ለሴቶች እየሰጠ ያለውን ትኩረት አጠናክሮ ለማስቀጠል ከባለድርሻ አካላት ጋር መስራት እንዳለበት ተገለጸ። ላለፉት ጊዜያት የሴቶችን ተጠቃሚነትና ተሳትፎ ለማጎልበት ተግባራዊ ሲደረጉ የነበሩ ፓኬጆች ክንውን የሚያሳይ ጥናት ይፋ ሆኗል። ብሌን በቀለ ያዘጋጀችውን ብርሃኑ አለማየሁ ያቀርበዋል።
የኢትዮጵያ ሴቶች ፌዴሬሽን ፕሬዚዳንት የሆኑት ወይዘሮ አዜብ መስፍን ጥናቱ በቀረበበት ወቅት ለኢትዮጵያ ዜና አገልግሎት በሰጡት ማብራሪያ መንግስትና ባለድርሻ አካላት የሴቷን ተጠቃሚነት ለማረጋገጥ በጋራ መስራት ይገባቸዋል ብለዋል።
መንግስት እንደ መንግስት ትልቅ አቅም ያለው ኃይል ነው። ማንኛውም የሴቶች አደረጃጀት ይቅርና ሴቶች ፌዴሬሽን ከመንግስት ድጋፍና ከመንግስት ጋር ካልተናበበ ውጤታማ ሊሆን አይችልም። ዞሮ ዞሮ የሴቷን ተጠቃሚነት ለማምጣት ግብርና ወሳኝ ነው። ትምህርት ሚኒስቴር ወሳኝ ነው።
ንግድ ሚኒስቴር ወሳኝ ነው። ኢንዱስትሪ ሚኒስቴር ወሳኝ ነው። ለምሳሌ ለማለት ነው። እነዚህ አካላቶች ካልተጫወቱበት ፌዴሬሽን ብቻውን ተጫውቶ ውጤታማ ሊሆን አይችልም። ስለዚህ ፌዴሬሽኑ ይፈልጋል ብቻ ሳይሆን ግድ ከመንግስት ጋር ተናቦ መስራት መቻል አለበት፣ በሴቶች መብትም በሴቶች ኢኮኖሚ ተጠቃሚነትም ዙሪያ ላይ ማለት ነው።
የሴቶችን ተጠቃሚነት ያረጋግጣል ተብሎ የወጣ ፓኬጅ ቢኖርም ወጥና ተከታታይነት ያለው ድጋፍ ባለመኖሩ ውጤታማ እንዳልነበር ገልጸው ከጥናቱ በመነሳት ያሉት ችግሮች ወጥተው ድምዳሜ ላይ ሊደርስ ይገባል ብለዋል።
ተደጋጋፊና ወጥ የሆነ ድጋፍ ላይ መሰረታዊ ክፍተት አለው። ትልቁ ክፍተት ተብሎ የተወሰደው። ሁለተኛው የስልጠና ስራዎቻችን ውጤታቸው ውጤታማ ማድረግ ላይ የተወሰደ ክፍተቶች አለው። ዋና ቁም ነገር ተብሎ ሊወሰድ የሚችለው በጣም ብዙ ሴቶች አይናቸውን የከፈቱና በዚህ ስራ ላይ የተሰማሩም አሉ። እንደተፈለገው ይመጣል የተባለው ውጤት አላመጣም የሚል ነው ያለው። መጨረሻው ድምዳሜዎቹ ከቀረቡት ጥሬ መረጃዎች ተነስቶ በሚገባ ተመዝኖ ወደ አንድ የበሰለ ድምዳሜ መደረስ አለ።
ፌዴሬሽኑ ብቻ የተጀመረውን እንቅስቃሴ ከዳር ያደርሳል ማለት በአንድ እጅ እንደማጨብጨብ ይቆጠራል ያሉት ወይዘሮ አዜብ በጋራ ወደፊት በሚደረጉትም ጉዞ ሴቷን በተለይም በኢኮኖሚ ተጠቃሚ ለማድረግ አቅጣጫ ተቀምጦ እየተሰራበት እንደሚገኝ ተናግረዋል።
ጥናቶች መጥተዋል። በኢኮኖሚ መስክ ለሴቶቹ እንዴት ነው መርዳት የምንችለው የሚለው መለየት መቻል አለበት። ከሴቶች መብትና ተጠቃሚነት የተሳተፉበትን ያክል ተጠቃሚነታቸው መረጋገጥ መቻል አለበት። ከዚህ አንጻር ይህ ጥናት እንወስድና ተወስዶ ቅድም እንዳልኩት ጥናቱ በሚገባ ተመዝኖና ተገምግሞ ሴቶች ላይ በዚህ እንደዚህ ቢሰራ ይሻላል የሚለው ተፈትሾ ወደ ላቀ ውጤታማነት ለመውሰድ ነው። ቅድም ሲጠቀስ እንደነበረው ግን የሴቶች አቅም በተለይ ደግሞ ይሄ በንግድ ስራ ላይ ያለው ራሳችን ላይ ያለው እውቀትና ክህሎት ወደ ገበያ ማምጣት ወይ ማውረድ ማስተሳሰር የምንችልበት እሱ ለንግድ ስራ ላይ እንዴት መዋል እንደሚችል ከዩኒቨርሲቲዎች ጋር ጥናቶች ምን ምንድን ነው የሚደረጉት፣ ስልጠናዎች ተከታታይና ወጥነት ያላቸው ውጤታማ ስልጠናዎች እንዴት አድርገን ነው የምናደርገው የሚለው ሴቷን በስፋት ተጠቃሚና ተሳታፊ ለማድረግ ነው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
የአየር ንብረት ለውጥ እስከ 2030 ድረስ መፍትሄ ካልተሰጠው የረሃብ፣ የድርቅና መሰል አደጋዎች በእጥፍ ሊጨምሩ እንደሚችል ተነገረ። በአየር ንብረት ለውጥ ምክንያት የሚከሰቱትን ዓለም አቀፍ ችግሮችን እስከ አውሮፓውያን አቆጣጠር 2030 ድረስ ሀገራት አፋጣኝ መፍትሄ የማይሰጡት ከሆነ ዓለማችን ከዚህ የባሰ ከፍተኛ ችግር ውስጥ እንደምትገባ የተባበሩት መንግስታት ድርጅት የአየር ንብረት ለውጥን አስመልክቶ ከሚመለከታቸው አካላት ጋር ባደረገው ውይይት አሳሳቢነቱን በሪፖርቱ አመልክቷል። ዓለም አቀፉ ሪፖርት በገለጻው ላይ እንዳስታወቀው ዓለምን በአሁኑ ወቅት በከፍተኛ ችግር ውስጥ የከተታትን የአየር ንብረት ለውጥ ለማስተካከል እንደ አውሮፓውያን አቆጣጠር እስከ 2030 ድረስ መፍትሄ ካልተሰጠው አሁን የሚታዩት የረሃብ፣ የድርቅ እንዲሁም የሰደድ እሳት፣ የጎርፍና ከፍተኛ የማዕበል አደጋዎች በእጥፍ ይጨምራሉ ሲል ስጋቱን አስታውቋል። ይህም በመቶ ሚሊዮን ለሚቆጠሩ ሰዎች ሞት መንስኤ እንደሚሆን ተተንብዮአል። በተለይም በአሁኑ ወቅት አብዛኛውን የዓለም ሕዝብ በዙሪያው ባሉት አረንጓዴ እጽዋት ባይታገዝ ኖሮ ምድር ለመኖር እጅጉን አስቸጋሪ ትሆን ነበር ሲሉ ተመራማሪዎቹ አስረድተዋል። የዓለም የሙቀት መጠን ከ1 ዲግሪ በላይ መጨመሩን ተያይዞ የተገለጸ ሲሆን ይህን ችግር ለማስተካከል በሚቀጥሉት ጥቂት ዓመታት ውስጥ ከፍተኛ ጥረትና ርብርብ እንደሚጠይቅ ተጠቁሟል። በዓለም አቀፍ ደረጃ ተንሰራፍቶ የሚታየው የካርቦን ዳይኦክሳይድ የልቀት መጠንን እንደ አውሮፓውያን አቆጣጠር 2030 ድረስ 45% በመቀነስ የምድራችንን የአየር ንብረት ለውጥ ማስተካከል ከተቻለ በ2050 የዓለምን የሙቀት መጠን ከ1 ዲግሪ ሴንቲግሬድ በታች በማድረግ ዓለምን ከተደቀኑባት አደጋ መታደግ እንደሚቻል መገለጹን የቢቢሲን ዘገባ ዋቢ አድርጎ የተመለከተው ብርሃኑ አለማየሁ ነው። የዕለቱን ዜናዎች በዚህ መልኩ አጠናቀናል። መልካም ጊዜን ተመኘን።